ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ የሱና መልቲ ሚዲያ ተከታታይ ወንድም እህቶች እንዴት ከርማችኋል? ይሄ ከእናንተ ለሚነሱ ጥያቄዎች የፈትዋ ፕሮግራም የሚሰጥበት ፕሮግራማችን ነው። በአላህ ፍቃድ ለጥያቄዎቻችሁ መልስ የሚሰጡት ታላቁ ሼኻችን ያው ሼኽ መሐመድ ሐሚዲ ናቸው። ከአሁን በፊትም እንዳወቃችሁት እንደምታዩት ማለት ነው። የእናንተ ጥያቄ ለእኛ ግብአት ነው፣ የእኛ መልስ ለእናንተ ግብአት ነውና እናንተ ወደዚህ ወደ ኢስላም መቅረባችሁ ስለ ሸሪዓ ለማወቅ መፈለጋችሁ በጣም ይበል የሚያሰኝ ነው። ግፉበት ነው የምንለው። ባረከላሁ ፊኩም። የዛሬ ጥያቄዎች በርከት ያሉ ናቸው። ከነዛ ወደ 32 ጥያቄዎች አሉ። በአላህ ፍቃድ ጊዜ የፈቀደውን ያክል ኢንሻአላህ ለመሄድ እንሞክራለን። ሼኻችን እንኳን በሰላም መጡ ወደ ስቱዲዮአችን። ባረከላሁ ፊኩም። ምናልባት ከመጀመራችን በፊት መልእክት ካለዎት እድል ልስጥዎት ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ያው ጥያቄና መልስ በብዛት ይጠየቃል፣ ግን ምላሽ ለመስጠት ያሉት አጋጣሚዎች ጠበብ ስለሚሉና ጊዜ ስለሚያጥሩን እስካሁን ሳንመልስ ቆይተናል። ለተመልካቾች በቅድሚያ ይቅርታ እላለሁኝ። በጣም ብዙ ጥያቄዎች ናቸው የሚደርሱት። ከዚያ በመቀጠል ያው ጥያቄዎቻችሁ ጠቃሚ ነገር ላይ ለሁሉም የሚሆን ሰው የሚሆን ጥያቄ ላይ ያተኮሩ ቢሆኑ ጥሩ ነው ብሎ ስራ ጋር የማይገናኙ አስፈላጊነታቸው ያን ያህል የሆኑ ጥያቄዎችን ለማስተናገድ ብዙ ጊዜ አናባክንም። ከወዲሁ እንዲያውቁት ነው ተመልካቾች የማስገነዝበው። ወሳኝ የሆኑ እጅግ በጣም ብዙ ጥያቄዎች አሉ። እስላም ውቅያኖስ ነው፣ የእውቀት ውቅያኖስ ነው። ከውቅያኖሱ ላይ እኛን የሚያስፈልግና ሀያታችን ጋር ግንኙነት ያለውን ነገር ጠይቀን መማር እየቻል አላስፈላጊ የሆኑ ተራ ጥያቄዎች ማለትም ከስራ ጋር የማይገናኙ ጥያቄዎችን መጠየቅ ጊዜ አባካኝ ስለሆነ እንተዋለን። ይሄንን ከወዲሁ ተመልካቾች እንዲያውቁ ነው። ሌላው እግረ መንገዱን የማነሳው ጥያቄና መልስ በጣም ወሳኝ ነገር ነው ለመማማር። አላህ ስብሓነሁ ወተዓላ በቁርአኑ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው የሚለው። የእውቀት ባለቤቶችን ጠይቁ የማታውቁ ከሆናችሁ ነው የሚለውና የሚያስቸግራችሁን ጥያቄ የሁሉም ጥያቄ መልስ እኛ ዘንድ አለ ማለት ባይሆንም ጥያቄዎቻችሁን ተቀብለን ወደ ኪታቦች ተመልሰን መርምረን እንደገና ምላሽ ለመስጠት ይሄ መልካም አጋጣሚ ነውና ኢንሻአላህ ጥያቄዎቻችሁን ወደኛ ከመላክ ወደኋላ አትበሉ። ግን ስትጠይቁ ትኩረት መስጠት ያለባችሁ ዒባዳ ነክ ወይም አቂዳ ነክ ወይም ደግሞ አኽላቅ ነክ ወይም ሲራ እንደዚህ ጠቃሚ የሆኑ ተፍሲር ጋር የተያያዙ መሰረታዊ የሆነ እስላማዊ እውቀት የሚያስጨብጡ ነገሮች ላይ ቢያተኩሩ ጥሩ ነው ለማለት ፈልጌ ነው።
ጀዛኩሙላሁ ኸይረን። እንግዲህ ታዳሚያን እንደሰማችሁት ለእናንተም ጠቃሚ የሆነ ለእኛም ጊዜ የሚቆጥብልን ምንድን ነው ተጨባጭ ተግባራዊ የሆነ ጥያቄ ቢሆን ጥሩ ነው። ዝም ብሎ ትርኪ ሚርኪ ማለት ቋንቋ ሊሆን ይችላል፣ የሆነ አባባል ሊሆን ይችላል። በዛ ጊዜ ከመግደል መቆጠብ ይኖርብናል ነው፣ ለእናንተም ለእኛም ጠቃሚ ስላልሆነ ማለት ነው። ባረከላሁ ፊኩም ሼኽ። የመጀመሪያ ጥያቄ FA ወይም AF ነው የሚለው እንትን ስም ነው የተጠቀመው እና አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በቅድሚያ ለሁሉም ነገር አላህ ይስጥልን። የቁርአን ተፍሲር በጣም ዘገየብን፣ አረፍጠኑልን ይላል። ኢንሻአላህ እንፈጥናለን፣ እየሰራን ነው።
በፍጥነት እየሰራ ነው።
ኢንሻአላህ ይደርሳል በቅርብ ጊዜ። ጥያቄው እህቴ ከባለቤቷ አንድ ልጅ ከወለደች በኋላ ባለመግባባታቸው ምክንያት ባለቤቷን ፍታኝ ብላው እምቢ ሲላት በፍርድ ቤት ሄዳ ከሰሰችውና በፍርድ ቤት ተፋቱ። አሁን ደግሞ ልጃቸው እያደገች ስትመጣ ተዋደዱ። መመለስ ይችላሉ ወይ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የፍርድ ቤቱ ፍቺውን ለማከናወን የተንተራሰበት መሰረት ሸሪዓዊ ሊሆን ይችላል፣ ላይሆን ይችላል። እንደዚህ ስለሚሆን ዝም ብሎ በመደበኛ ፍርድ ቤት የተፈታ ሁሉ ፍቺ ነው ማለት ያስቸግረናል። ምክንያቱም ፍቺ የሚጸድቀው ሸሪዓው ባስቀመጣቸው መርሆች መሰረት ብቻ ሲሆን ነው። ከዛ ውጭ ግን በሸሪዓ ፍርድ ቤትም ቢሆን ከተፋታ ፍቺው እንደ አንድ ፍቺ ነው የሚሆነው። ይሄ ፈስኽ ስለሆነ የሚያደርጉት መልሰው በአዲስ ኒካህ መገናኘት ስለሚችሉ ለመታረቅ እድላቸው የተዘጋ አይደለም ማለት ነው። መንገድ አለው፣ አማራጭ አለው። ያኛው ፍቺ ነው ብንል እንኳን
መመለስ ይችላሉ።
መልሰው በአዲስ ኒካህ መጋባት ስለሚችሉ ችግር የለውም።
ረጃ ማለት ይችላሉ።
ረጅዓ ማድረግ ሙደተል የዒዳ ጊዜ ውስጥ ከሆነ ነው። ረጅም ጊዜ ከቆየ ያው ባኢን ይሆናልና አዲስ ኒካህ ማድረግ ግን ይችላሉ።
ማሻአላህ። ቀጣይ ጥያቄ ራሱ AF የሚጠይቀው ነሺዳ ይፈቀዳል ወይስ አይፈቀድም የሚል ነው።
ነሺዳ እንግዲህ በዘመኑ ከሚጠየቁ ጥያቄዎች መካከል አንዱ ነው። በተደጋጋሚ ያው ሀሳቦችን በዜማ መልኩ መግለጽ ማለት ነው። ይሄ በመሰረቱ ክልክል ነው ማለት የምንችለው ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመንም ነሺድ ይደረግ ነበረ። ለምሳሌ ጂሃድ ላይ ወደ ዘመቻው ሲሄዱ ሰሓቦች ነሕኑ ለዚነ ባየዑ ሙሐመዳ ኸንደቅ ላይ ጉድጓዶች ሲቆፍሩ ያሉት ነው። ቡኻሪ ላይ ነው ያለው። ነሕኑ ለዚነ ባየዑ ሙሐመደን ዐለል ጂሃዲ ማ በቂና አበዳ። ጉዞ ላይ ያሉ ለምሳሌ አንጀሻ የሚባል ሀበሻዊ መሰረት የነበረው ሰሓቢ ድምፁ በጣም ጥሩ ስለነበረ እንዲያንጎራጉርና የሽለላ ሰውን የመቀስቀስ ማለት ነው ዘማቾችን ወደሚሄዱበት አላማ እንዲያደርግ ነብዩ ሰለላሁ ዐለይሂ ወሰለም ፈቅደውለት ያለ ይሄድ ነበርና ድምፁ በጣም መስህብነት ስለነበረው የሴቶችን ልብ እያባባ ነው ብሎ ቀስ በል ያሉበት رويدك يا أنجشة رفقك بالقوارير ብርሌዎችን እንዳትሰብር ብለው ረቂቅ በሆነ አገላለጽ ተጠቀሙ ነብዩ ሰለላሁ ዐለይሂ ወሰለም። አዊ ድምጽ እንግዲህ አሉታዊ ተጽዕኖም አለው፣ ወደ መጥፎ ነገር የመቀስቀስ ነገር አዎንታዊም ሊሆን ይችላል። እንደ አጠቃቀሙ سلاح ذو حدين ይባላል። የሁለት ቢላዋ የሁለት ስለት ባለቤት የሆነ ቢላዋ ነው። ከዛ ውጪ ዓሚር ብኑ አልአክዋዕ የተባለ ሰሓቢ ነበር። أنا الذي سمتني أمي عامر شاكي السلاح بطل مغامر እያለ في صحيح مسلم በመጣው ሐዲስ እንትን እያለ እየገጠመ ይሄድ ነበር። እና አብዱላህ ብኑ ረዋሓ ሌሎችም በሆነ አጋጣሚ ላይ ግጥምን ተጠቅሞ ግጥምንም በህብረ ዜማ ጂሃድ ላይ፣ ሰርግ ላይ የመሳሰሉ ነገሮች ላይ ተጠቅመውታል። ግን ማብዛቱና ይሄንን ስራዬ ብሎ ደግሞ ዛሬ ዛሬ ሰዎች ከቁርአንም እያሻገለ ነው፣ እንደ ዘፈንም ጭምር እየተጠቀሙት ነው። አንዳንዴ ደግሞ የዘፋኞችን ዜማ የሙዚቃ መሳሪያውን ብቻ ከውስጡ አውጥተው እንደገና እስላመኛ አድርገውት ራሱ በየቴሌቪዥኑ እየሰማን ነው ያለ ነው። ይሄ ማለት የጃሂልያውን ትዝታ አትርሳው ማለት ነው አድርጌ የምወስደው እና እዚህ ላይ ማብዛቱ ኸይር የለውም። ዝም ብሎ አጋጣሚዎች ላይ ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሙት። ለምሳሌ ኸንደቅን ሲቆፍሩ ያንን የተጠቀሙት ሰሓባው ደክሞ ስለነበረ ለቅስቀሳ ነው። ሰርግ ላይ ደግሞ أتيناكم أتيناكم فحيونا نحييكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሟቸው ልጃገረዶች ይዘፍኑ እንደነበረ ይዘምሩ እንደነበረ ተገልጿል። የዒድ ቀን ሴቶች ለወንዶች ሳይሆን ለሴቶች፣ ሰርግም ላይ ሴቶች ነው የተገኘው። ሴቶች የዒድ ቀን እየዘፈኑ ወይም ደግሞ ነሺዳ እየቀሩ፣ እንደው ዘፈን የሚለው ቃል እንኳን ሙናሲብ ባይሆንም ማለት ነው።
ዘፈን የሚለው ወደ ግጥም ብንቀይረው።
ያው ግን ያው በህብረ ዜማም ከበሮም እየተጠቀሙ ነው ያሉት እና አቡበክር ስዲቅ ረዲየላሁ ተዓላ አንሁ ይሄ ነገር ጥሩ እንዳልሆነ ስለሚያውቁ أبمزمور الشيطان بين يدي رسول الله صلى الله عليه وسلم፣ የሸይጣንን መዝሙር በአላህ መልእክተኛ አጠገብ ትዘምራላችሁ ብሎ ተቆጧቸው ሴቶቹን። አይሻ ናቸው ያወሩት፣ ቡኻሪ ነው ያለው ሐዲሱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? دعهما فإن لكل قوم عيدا وهذا عيدنا። ተዋቸው፣ ሁለት ልጃገረዶች ነበሩ። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ የእኛ በዓል ደግሞ ይሄ ዒድ አልአድሓ ነው በማለት ይደሰቱ፣ ዘና ይበሉ ብለው ፈቅደዋል።
ይደሰቱ፣
እንግዲህ በዒድ ቀን ሴቶች ለብቻቸው ሆነው የሚነሽዱት ነገር ቢኖራቸው ሙንከር አይደለም። ወንድና ሴት መቀላቀል አሁን ዛሬ እንደሚደረገው ወንዶቹ ናቸው ብዙ ጊዜ መንዙማ እያሉ ከበሮ የሚደስቁት፣ ያኛው ሙንከር ነው። ነገሮቹ ተፍሲል ያስፈልጋቸዋል፣ ዝርዝር ነገር ያስፈልጋቸዋል። እና በጥቅሉ ነሽዳ ይፈቀዳል ማለትም አንችልም፣ በጥቅሉ ደግሞ ክልክል ነው ማለትም አንችልም። በዚህ ተፍሲል መሰረት አስፈላጊነቱ ሲታመንበት ያው አህለል ዒልምን እያማከሩ ቢደረግ ጥሩ ነው። በሌላ በኩል ማብዛቱ ደግሞ ምንድነው? الغناء ينبت النفاق في القلب كما ينبت الماء العشب ይላሉ አብዱላህ ብን መስዑድ። ይሄ ዘፈን በቀልብ ውስጥ ንፍቅናን ያበቅላል ውሃ ተክልን እንደሚያበቅለው ብለዋል። ብዙ ጊዜ ነሺዳ የሚያዘወትሩ ሰዎች፣ ማድመጥ እንኳን የሚያዘወትሩ ሰዎች ቁርአን ለመቅራት ይቸገራሉ። እንትናቸው ቀልባቸው የሚመረቅነው እዛ ነገር ላይ ብቻ ነው እና محض الخير አይደለም፣ ጽድት ያለ መልካም ነገር አይደለም። ተፍሲል የሚያስፈልገው محض الشر ም አይደለም፣ ተፍሲል የሚያስፈልገው ነገር ነው ማለት ነው።
ማሻአላህ እንዳላችሁት ኡስታዝ ሁለት ነጥቦች አሉ እዚህ ጋር ተያይዘው መነሳት ያለባቸው። አሁን ሻዕባን ላይ ነው ያለው፣ ምናልባት ተጨባጭ ወደፊት ረመዳን ነው ያለው። ረመዳን ላይ ደግሞ ይበልጥ ሰዎች ይዘጋጃሉ ይሄ ነሺዳዎችን ለመልቀቅ ማለት ነው። ግማሹ በሙዚቃ መሳሪያ በባንድ የታጀበ፣ ግማሹ ደግሞ በድምጽ ብቻ ይሆናል። ለምሳሌ እንደ ራያ አባሜጫ ያለምንም ሙዚቃ መሳሪያ የሚጠቀሙ አሉ። እና እነዚህ አንደኛ ሁለት ምክር ያስፈልጋቸዋል። ከቁርአን የበለጠ busy ያደርጋቸዋል። አብዛኛው መኪናውም ላይ ሞባይሉ ላይ በነሺዳ ነው በቃ የሚሞሉትና ለቁርአን የሚሰጠው ጊዜና ትኩረት በጣም ያነሰ ነው አንደኛ። ሁለተኛ ደግሞ የሙዚቃ መሳሪያ እየተጠቀሙ የሚነሽዱ ወንድሞችን እንደው ምክር ቢሰጧቸው።
ያ ያለምንም ጥርጥር ሐራም ነው። ሙዚቃ መሳሪያ ተጠቅሞ መነሸድ አልተገኘም። የተገኘው በዒድ ቀን ለሴቶች ድቢ ለሴቶች አሉ።
ለሴቶች ነው።
የሰርግ ቀንም ለሴቶች። ዛሬ አሁን ነሺዳ ባንድ፣ የሙዚቃ ባንድ እያሉ ሌላ ሙንከር ነገር ነው እየሰሩ ያሉት፣ እስላማዊ ነሺዳ ወዘተ።
እስላማዊ ነሺዳ
ለዛውም ደግሞ የሚያቀነቅኑትም ሆነ የሚያጅቡት ወንዶች ናቸው። በዚህ መልኩ አልተገኘም። የወንዶች የተገኘው ጂሃድ ላይ ብቻ ነው። በተገኘበት ሁኔታና በመጣበት ሁኔታ ነው ሸርዑ እንትን የሚለው። ከዛ ውጭ ደግሞ ረመዳንን ላይ ሰው ወደ ቁርአን ነው መግባት ያለበት እንጂ ሸህረ ቁርአን በሆነው ሸህረ ነሺድ እኮ አደረጉት።
ሸህረ ቁርአን መሆን ሲገባው
ይሄ መሆን የማይገባው ነገር ነው። ሐታ እንደው ሐላል ነው የተባለው እንኳን በዚህ ሰዓት ላይ ባይሆን የተሻለ ነው እላለሁኝ። በዚህ ሰዓት ሁሉም ነገር ወደ ቁርአን ነው መዞር ያለበት፣ ወደ ዚክር፣ ወደ ዒባዳ ነው። ይሄ በአመት ውስጥ አንድ የሚመጣ እንደ መኸር ማለት ነው። ሰዎች አዝመራ በሚዘመርበት ሰዓት ላይ ካላዘመሩ በሚመረትበት ሰዓት ላይ ማምረት አይችሉም። ይሄ ደግሞ ሰዋብ ያለው ነገር እንደው ተፈላጊ ነገርም አይደለም እንኳን እንደው ሐላል ነው አይደለም በሚል ነው እንጂ አጅር ያስገኛል በሚል ደረጃ ያለ ነገር ስላልሆነ ምንም እንኳን በውስጡ ጥሩ ጥሩ አስተምህሮቶች ኖረውት በዛ እይታ አጅር ሊኖረው ይችላል የምንልበት ሁኔታ ቢኖርም ረመዳን ላይ ይሄንን ማድረጉ ተገቢ አይደለም።
ባረከላሁ ፊኩም። ቀጣይ ጥያቄ የእሱ ራሱ AF ነው የሚጠይቀው። ቁርአን ውስጥ ሱረቱ ነጅም ከ39 እስከ 53 ተፍሲር ስላልገባኝ ቢያብራሩልኝ ይላል። ቁርአኑ وأن ليس للإنسان إلا ما سعى ከሚለው ጀምሮ والمؤتفكة أهوى እስከሚለው ሰፋ ያሉ አንቀጾች ናቸው።
ይሄ ሰፋ ያለ አንቀጽ ነው። ተፍሲር እንኳን እናስተምር ብንል ምናልባት አንድ ቀን ወይም ሁለት ቀን ሙሉ የሚፈልግ ነው። የተፍሲር ፕሮግራም በተከታታይ እየሰራን ያለ ነው ኢንሻአላህ ተዓላ። የድሮዎችም አሉ። አሁን ግን ከበቀራ ጀምረን በተከታታይ እየሰራን ስለሆነ ሙሉ ተፍሲሩን ከፈለገም ሙሉውን፣ አለዛም ደግሞ ያችን የሚፈልጋትን part ፈልጎ ማየትና እዛ ላይ ምላሽ ማግኘት ይችላል ኢንሻአላህ።
ባረከላሁ ፊኩም። ቀጣይ ጥያቄ ራሱ AF አራተኛ ጥያቄው ኢሻ መግሪብና ሱብሂ ሶላት የመጨረሻ ረካዓ ጀማዓ ላይ ብንደርስና ያለፈንን ለማውጣት ስንቆም ብዙ ከሆን ማለት ነው የምንቀራው ቁርአን ቀስ ብለን ነው ወይስ ጮኸን ነው? ጮኸን ከሆነ አንዱ ሌላውን አይረብሽም ወይ? እንዴት እናድርግ?
ያው እንግዲህ ሁለተኛ ረክዓ ላይ እነዚህ ሰላቶች የሚሰግድ ሰው ድምፁን ከፍ ማድረግ ሱና ነው። ዝቅ ቢያደርግም ሰላቱ ሰሒህ ነው። ከፍ ማድረግ ማለት ግን አካባቢውን መረበሽ ማለት አይደለም። ራሱን በሚያሰማበት ሁኔታና ሌላውን አዛ በማያደርግበት ሁኔታ በመካከለኛ አቀራር ولا تجهر بصلاتك ولا تخافت بها ሚዛን ነው ይሄ።
በማያደርግበት መልኩ።
በጣም ጮሆም በጣም ዝቅ አድርጎም ሳይሆን በመሀል መቅራት ስለሚችል ችግር የለውም።
ባረከላሁ ፊኩም። ቀጣይ ጥያቄ የእንጀራ እናቴ እናት ለእኔ አጅነቢ ትሆናለች ወይ?
አጅነብይ ናት። ምክንያቱም ቁርአኑ የሚለው ولا تنكحوا ما نكح آباؤكم ብቻ ነው። አባቶቻችሁ ያገቧቸው ናቸው አጅነብይ የማይሆኑት እንጂ የእነሱ ወላጆች ወይም የእነሱ ልጆች አጅነብይ ናቸው ያለምንም ጥርጥር።
አጅነቢ ናቸው። ባረከላሁ ፊኩም። ቀጣይ ጥያቄ እኔና ባለቤቴ ከተጋባን ሶስተኛ ዓመታችን ነው። ግን በዚህ መሀል የኒካሁ ስነ ስርዓት ልክ አይደለም አሉን። ኒካሁን ያደረገልን የባለቤቴ አባት ነው። ሶስት ምስክር አላስቀመጥኩኝምና ልክ አይደለም ኒካችሁ አለን። ግን የወንድሙ ልጅና ሁለት ሴቶች ነበሩ በኒካሁ ሰዓት።
እና ምን ማድረግ አለብን? በጣም ተጨንቀናል። የእስከዛሬውስ ወንጀል እንደ ወንጀል ይቆጠርብናል ወይ?
ኒካህ ላይ የሚያስፈልጉ ወሳኝ ወሳኝ ነገሮች አሉ። አንደኛው ወልይ ነው። ወልይ ማለት ደግሞ ያንን ኒካሁን የሚያስረው ሰው ማለት ነው። እሱ ማለት ወላጅ የሴቷ ቤተሰብ ኃላፊ፣ አዎ፣ የእሷ እንግዲህ አባቷ ወይንም ወንድሟ ወይንም አጎቷ ወይም አያቷ፣ የአባቷ አባት፣ አጎትም ሲባል የአባት ወንድም፣ እነዚህ ከሌሉ የአጎት ልጅ፣ እነዚህ በተርቲብ የተቀመጡ ኒካህ ለማሰር መብት ያላቸውና የእሱ አዋቢ መሆን የሚችሉ ሰዎች አሉ።
የሴቷ ኃላፊ ማለት
እነሱ ናቸው ኒካሁን ማሰር ያለባቸው እንጂ
ልጇ ወኪል መሆን ይችላል። እናቱ
ልጅ አይችልም። ስለዚህ ኒካህ ማሰር ያለባቸው እነዚህ አሁን የተጠቀሱ ሰዎች ናቸው። ይሄ ከሌለ ደግሞ ወደ ሸሪዓ ፍርድ ቤት ዳኛ ወይም ደግሞ ከሸሪዓ ፍርድ ቤት ፍቃድ ያለው መእዙን የሚባል አለ፣ የተፈቀደለት አካል፣ እነዚህ ኒካህ ማሰር ይችላሉ። የባለቤቷ አባት እነዚህ ውስጥ የለም። ስለዚህ ኒካህ አያስርም። አሁን እሷ ስለ ምስክሮቹ ነው ጠይቃ ተጨንቃ እየተጨነቀች ያለችው እህታችን፣ ስለ ምስክሮቹ ሳይሆን
ኒካሁን ያሰረልን የባለቤት አባት ነው
እኮ እሱ ማሰር መብት የለውም። ምስክሮቹ ደግሞ ሶስት መሆን ሸርጥ አይደለም። ሁለተኛው አስፈላጊ ነገር ምስክር ነው። ምስክሮቹ ሁለት ከሆኑ በቂ ነው። በሁለቱ ፋንታ አንድ ወንድና ሁለት ሴት ከሆነም ችግር የለውም። አሁን በምስክሩ በኩል ስጋት የላትም፣ እሷ የተሟላ ነገር ነው።
ያኛው ከተሟላ ወልዩ ካለ
ወልዩ ካለ ግን ወልይ ስለሌለ ኒካሑ ችግሩ እዚህ ላይ ነው። አሁንም እኛም የምንለው ኒካህሽ ትክክል አይደለም። ስለዚህ የሚመለከተው ክፍል ኒካህ ይሰራ። አሁን ካወቅሽ በኋላ እስከ ዛሬ ሳታውቂ ያሳለፍሽው ባለማወቅ ስለሆነ ማዕፉው ሊሆን ይችላል። አሁን ከታወቀ በኋላ ግን ግንኙነታቸውን አቁመው አዲስ በሚመለከተውና ሸሪዓው ኒካህ ማሰር በፈቀደለት አካል ኒካሁ መደረግ አለበት ማለት ነው።
ያው ጥያቄው ናስር ሙሐመድ ነው የሚባለው። ምናልባት ኡስታዝ ኒካሁን ያሰረልኝ የባለቤት አባት የሚለው አገላለጽ እንደ ወኪል ሆኖ ከሆነ
ይሄ ከሆነ ጠያቂው ወንድ ከሆነ የባለቤቱ አባት ማለት እሱ ማለት የሚስቱ አባት ማለት ነው።
የባለቤቴ አባት
ስለዚህ ይገባዋል፣ ኒካህ አለው።
ችግር የለውም።
ምስክርም ሁለት አለ፣ ችግር የለውም ማለት ነው።
ችግር የለም ማለት ነው።
ጥያቄው በትክክል ባለቤቱ ሲታወቅ አሁን እንደዛ አድርጌ ተረድቼ።
ባረከላሁ ፊኩም። ሌላው ጥያቄ ኩብራ ጀማል ትባላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሱረቱል ከህፍን ጁሙዓ ስንቀራ ሙሉ ሱራውን ነው የምንቀራው ወይስ ደግሞ ከመጀመሪያው 10 ከመጨረሻው 10 ነው የሚቀራው? እና እኔ በሰማሁት መሰረት ልጆችን የማስቀራው ከመጀመሪያው 10 አያ ከመጨረሻ 10 አያ ነውና እንዴት ነው የምንቀራው ነው?
አይ ሙሉ ሱራው ነው መቀራት ያለበት። ጁምዓ ላይ መቀራት ያለበት أضاء له ما بينها وبين الجمعة الأخرى። ሱረቱ ካህፍ በጁምዓ ቀን የቀራ ሰው ከዛ ጁምዓ ጀምሮ እስከሚቀጥለው ጁምዓ ድረስ ያለውን አላህ ኑር ያደርግለታል የሚል ሐዲስ አለ። በዛ መሰረት ሙሉ ነው የሚቀራው። 10 የሚለው ሌላ ሐዲስ ነው። እሱን ከዚህኛው ሐዲስ ጋር አገናኝታ ነው። ምንድነው የሚለው ያኛው ሐዲስ في صحيح مسلم ያለ ሐዲስ ነው። من حفظ 10 آيات من سورة الكهف عصم من فتنة الدجال የሚል አለ።
من حفظ
10 አያ ከሱረቱል ካህፍ የሐፈዘ ሰው ከደጃል ፊትና ይጠበቃል ይላል። በአንድ ሪዋያ من أول سورة الكهف የሚል አለ። በሌላ ሪዋያ من آخر سورة الكهف የሚል አለ። ይሄ ለሌላ ጉዳይ ነው የተባለው። ከጁምዓ ቀን ጋር ማገናኘት አያስፈልግም ማለት ነው።
አጅሩም ይለያያል።
አጅሩም ይለያያል።
ጀዛኩሙላሁ ኸይር። ሌላኛው ጥያቄ ወንድም አወል ሐሰን ነው የሚጠይቀው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ። ሚስት ውዱ ታስፈታለች ወይስ አታስፈታም? ሚስት መንካት መሰለኝ።
ሚስት መንካት ያው ተቃራኒ ጾታ መንካት ብሎ ሰፋ ቢያደርገው የተሻለ ነበረ። ያው ሚስት እንግዲህ ብዙ ጊዜ ስለሚገናኙ የእሷ special ይሆናል ብሎ ካልሆነ በስተቀር ሴት መንካት ውዱ ያስፈታል። نص القرآن ነው። يقول الله تبارك وتعالى أو لامستم النساء። ባይሆን ዑለማዎች የሚለያዩት መንካት የሚባለው ምንድን ነው በሚለው ላይ ነው። መንካት ምንድን ነው? ከፊሎቹ መንካት የተባለው እንዲሁ ስሙን መጥራቱ ምቹ ስላልሆነ ነው እንጂ ግንኙነት ማለት ነው የተፈለገው። أو لامستم ማለት أو جامعتم ማለት ነው ይላሉ። ይሄ ከአብዱላህ ብኑ አባስ የተወራ ሪዋያ ነው። ከአስሓብ አልመዛሂብም እነ አቡ ሐኒፋ እና ኢማሙ አሕመድ በዚህ ነው የሄዱት። ሴት መንካት ውዱ ያስፈታል ማለት ጾታዊ ግንኙነት ማድረግ ውዱ ያስፈታል ማለት ነው ይላሉ። ኢማሙ ሻፊዒ ደግሞ መንካት የሚለው ቃል ትርጉሙ ግልጽ ነው፣ መንካት ነው።
መንካት ነው።
ለምንድን ነው ተእዊል የምናደርገው? እንደውም ቂራአም ሌላ ቂራአ አለ፣ أو لمستم النساء፣ ያኛው መነካካት ነበር የሚለው ሙፋዓላ ነው።
ሙፋዓላ ነው፣
ይሄኛው ግን መንካት ነው የሚለው።
እግረ መንገዱንም ሲያልፍ ከነካ ይፈርሳል። ባይሆን አጅነቢ የሆኑ ሴቶች፣ ለጋብቻ የሚፈቀዱ የሆኑ ሴቶች እንጂ ወላጅ እናቱ፣ ሴት ልጁ፣ አክስቱ፣ እንደዚህ የልጁ ልጅ እነዚህ ከሆኑ ለሻህዋ ስለማይፈለጉ እንደ ሴትም ታስበው ውዱእ ያፈርሳል አይባልም ይላሉ። ይሄ ሻፊዒ አካሄድ ይሄ ነው። بعض العلماء ደግሞ وهذا هو القول القديم للشافعي ምን ይላሉ? በስሜት የነካ እንደሆነ ነው። ኢማሙ አሕመድም ይሄንን ቀውል ጠንከር የሚያደርግ ሪዋያ አለ። በስሜት የነካ እንደሆነ ነው። መነካካቱ ጅማዕ አይደለም፣ አዎ፣ ግን መንካት ነው። ሆኖም ስሜትን የሚተነኩስ ሁኔታ ከሆነ ብቻ ነው እንጂ ዝም ብሎ ሳይታሰብ የሚሆነው አያፈርስም በሚል ኺላፍ አላቸው። መንካት ያፈርሳል በሚለው ላይ ልዩነት የለም። መንካት ምንድን ነው በሚለው ላይ ነው ልዩነት ያለው ማለት ነው። ስለዚህ መንካት የአካል መነካካት ነው በሚሉት ዑለማዎች ሚስትም እዛ ውስጥ ትካተታለች።
ኺላፉ እንዳለ ነው።
ኺላፉ እንዳለ ነው። አሁን መመክረው መጠንቀቅን ነው።
መጠንቀቅ አለበት። ባረከላሁ ፊኩም።
ሱና መልቲሚዲያ።